የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎችን እናልፋለን። በኃይል እያፈነ ላለ አገዛዝ እምቢ ማለት ቁልፍ መፍትሄ መሆኑን የምስራቅ አማራ ፋኖ ይፋ አድርጓል። አባላቱ በአገዛዙ እየተዋከቡ እንዲሁም ለከፍተኛ እስርና ወከባ እየተዳረጉ የሚገኙበት የምስራቅ አማራ ፋኖ የሚከተለው መልእክት በማህበራዊ ትስስር ገጹ አስፍሯል። ከዚህ በፊት የዘረጉልህ የክፋት ወጥመድ ውስጥ ከአንድ በላይ መግባትህ አሁን ለዘረጉልህ ትምህርት ይሁንህ ብሏል። ጨምሮም እምቢ ማለት ያስከብራል ያለ ሲሆን እምቢ ስትል ወጥመድ አትገባም ብሏል። ሰዎቹ እንደሆኑ እሺ ብለህ በየዋህነት አንድ ክንድ ስትሰጣቸው በእግራችን ካልገባንብህ የሚሉም አፍረተቢስ ሆዳሞች መሆናቸውን እያየህ ነው ሲልም ገልጾታል። ዛሬ አንድ ባንድ ጀግኖችን በተኩላ አስለቅመህ ኋላ ላንተ ሲመጡ የሚጠብቅህ እንደማይኖር እወቅ ያለ ሲሆን ድረሱልኝ ብለህ ብትል ጮት ከገደል ማሚቶነት አይዘልም ያለ ሲሆን አሁን ዝም ያልክ እንደሆነ የሚሆነው ይኸው ነው ሲልም ገልጾታል። የምስራቅ አማራ ፋኖ ጨምሮም በዛ ብቻ አይተውህም፣ በጥፍ ወንድ ልጆችን ሊወስድብህ ይዳዳል። እታች ወርደህ ጓዳህ ጉድጓድህ ካልገባህ ባልጋህ ካልተኛህ ይላሉ ሲልም ገልጿቸዋል። መፍትሄው ከወዲሁ በአንድ ረፍ ብሎ ማስጠንቀቅ፣ በርን ጠርቅሞ መዝጋት ነው ያለ ሲሆን አንድ ሁለት ሰው በማሰር መላውን አማራ ማዋከብም ሆነ ማስደንገጥ፣ ማሸበርም ሆነ ማሸነፍ አይቻልም ብሏል። ይሄ የሚሆነው ግን ለአንድ ለሁለቱ እምቢ ብለህ ስትጮህ ነው ብሏል። ከዚህ ጋር በተያያዘ ኮሎኔል ቢሰጥ ጌታሁንን ከወልዲያ ለማምጣት የተላኩ የልዩ ኃይል አድማ ብተናና በመከላከያ አፋኞች መካከል በተጀመረ አለመግባባት ወታደሮቹ ተመትተዋል። ይህን ተከትሎ በወልዲያ የሚገኘው የአማራ የልዩ ኃይል አባላት በምስራቅ አማራ ፋኖ ላይ እርምጃ እንዲወስዱ ቢታዘዙም ባለርግቦቹ የአማራ ልዩ ኃይል አባላት አሻፈረኝ ብለዋል። በአሁኑ ሰዓትም ተስፋ የቆረጠው ጀነራል አበባው ታደሰ የመጨረሻ አማራጭ ነው ያለውን የአማራ የልዩ ኃይል ዩኒፎርምን ለመከላከያ በማልበስ እንቅስቃሴ ጀምሯል እየተባለ ይገኛል። በሌላ መረጃ በዳንግላ ከተማ በርካታ ወጣቶች ፋኖ ናቸው፣ ፋኖን ትደግፋላችሁ፣ ከነ አርበኛ ዘመነ ካሴ ጋር ትገናኛላችሁ በሚል በመንግስት የጸጥታ አካላት እየታፈኑ ወዳልታወቀ ስፍራ እየተወሰዱ ነው ሲሉ ነዋሪዎች አማረዋል። በአዊ ዞን ዳንግላ ከተማ በርካታ የሚሆኑ ወጣቶች ፋኖ ናችሁ፣ ፋኖን ትደግፋላችሁ፣ እንዲሁም ከነ አርበኛ ዘመነ ካሴ ጋር ትገናኛላችሁ በሚል በመንግስት የጸጥታ አካላት እየታደኑ በመታሰር ላይ መሆናቸው ተረጋግጧል። የሚያዙ ሰላማዊ የዳንግላ ወጣቶችም ወዳልታወቀ ስፍራ እየተወሰዱ ነው ሲሉ ነዋሪዎች ገልጸውልናል። ቀድማ የአስቸኳይ ጊዜ አዋጅ ባወጀችው ዳንግላ ከተማ በተለይ ከግንቦት 9 2014 ዓ.ም ጀምሮ 11 ወጣቶች መታሰራቸውን ምንጮች ገልጸዋል። በርካቶች የመኖሪያ ቤታቸው በህገወጥ መልኩ እየተበረበረባቸው መሆኑም ተገልጿል። እንደ አብነትም ፋኖ ምዕራፍ ይሄ ነው በሌለችበት የመኖሪያ ቤታቸው በህገወጥ መልኩ ከተፈተሸባቸው መካከል አንዷ መሆኗ ተረጋግጧል። በአጠቃላይ በዳንግላ ከተማ ከታፈኑ ወጣቶች መካከል አንደኛ ሳሙኤል አነለይ፣ ሁለተኛ ፍጹም ሰው አይገኝ፣ ሶስተኛ ዘላለም ምስጋናው፣ አራተኛ ቢንያም ሙሉጌታም፣ አምስተኛ እንዳለው ፈንቴ፣ ስድስተኛ እሱባለው ባይህ፣ ሰባተኛ መዝገቡ አንዳርጌና በለጠ እጅጉ የተባሉ ነዋሪዎች ተጠቃሾች ናቸው። በዚህም ልጆቻችን ስለምን ታፈኑ፣ ከወዴት ናቸው የሚል ጥያቄ አፍኖ ለወሰዳቸው ቡድን እየቀረበም ይገኛል። የሰዓት እላፊ ገደብ በመጣል ቀድሞ ያወጀው የዳንግላ ከተማ መስተዳደርም ሲጠየቅ እኛ አናውቅም፣ ጉዳዩ ከኛ እውቅና ውጭ ነው የሚል መልስ እንደሰጠም ተጠቁሟል። በሌላ በኩል በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ጀቡሃ አካባቢ አሸባሪው ኦነግ ሸኔና የኦሮሚያ ክልል ታጣቂዎች ወደ ሸዋሮቢት በፓትሮል ሲጓዙ በነበሩ የአማራ የልዩ ኃይል አባላት ላይ ጥቃት ፈጽመዋል። በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ጀቡሃ በሚገኙ የአማራ ልዩ ኃይል አባላት ላይ ከበባ በማድረግ አሸባሪው ኦነግ ሸኔና የኦሮሚያ ክልል የልዩ ኃይል አባላት ጥቃት ፈጽመዋል። ግንቦት 10 ቀን 2014 ዓ.ም በተፈጸመው ጥቃት አንድ የልዩ ኃይል አባል በመቁሰሉም ቁስለኛውን ይዘው በፓትሮል ወደ ሸዋሮቢት ሲጓዙ ተጨማሪ የደፈጣ ጥቃት ተፈጽሞባቸዋል። በጥቃቱም የሶስት የልዩ ኃይል አባላት ሕይወት አልፏል። መኪናውን በመገልበጡ የቆሰሉ ስለመኖራቸው እየተነገረ ይገኛል። በሌላ በኩል በቋራ ወረዳ በደላ በተባለ ቀበሌ በቅማንት ጽንፈኛ ኃይል የታገቱ አባትና ልጅ በአካባቢው በሚገኙ እንዲሁም በወረዳው ጥምር የጸጥታ ኃይል በተደረገ የተኩስ ልውውጥ ታጋቾቹን ማስለቀቅ ተችሏል። በምዕራብ ጎንደር ዞን ቋራ ወረዳ በደላ ቀበሌ ልዩ ስሙ ኮረዳም በተባለ ጎጥ በቅማንት ጽንፈኛ ኃይል የታገቱትን አባትና ልጅ በአካባቢው የሚገኙ የጸጥታ ኃይል ባደረገው የተኩስ ልውውጥ ታጋቾቹን ማስለቀቅ መቻሉን የቋራ ወረዳ ሰላምና ደህንነት ጽሕፈት ቤት ገልጿል። በቀን 9 9ኛ ወር 2014 ዓ.ም 12 ሰዓት አባትና ልጁን ከአካባቢው ነዋሪ ውጭ የሆኑ የቅማንት ጽንፈኛ ኃይሎች በደላ ቀበሌ ኮረዳም ጎጥ ላይ አፍኖ የወሰዳቸው ሲሆን በሰሊል አድራ ጎጥ ነዋሪ በሆኑ የቅማንቱ ወንድሞችና በወረዳው ጥምር የጸጥታ አካላት ከምሽቱ 2 ሰዓት ላይም በተደረገ የተኩስ ልውውጥ ታጋቾችን ማስለቀቅ የተቻለ መሆኑን የቀጠናው የህዝብ ግንኙነት ኦፕሬሽን አስተባባሪና የቋራ ወረዳ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ደሳለኝ ሞገስ ገልጸዋል። የቋራ ወረዳ ሰላምና ደህንነት ጽሕፈት ቤት ምክትል ኃላፊ አቶ ሙሉሰው ደሳለኝ እንዳሉት አካባቢውን በጸጥታ የተረጋጋ እንዳይሆንና የማህበረሰቡን ሰላም ለማናጋት ጽንፈኛ ኃይሉ በአባትና ልጅ ላይ እገታ የፈጸመ ቢሆንም በአካባቢው ማህበረሰብና በጸጥታ ኃይሉ በተደረገ ርብርብ ለማስለቀቅ ተችሏል ብሏል። ህብረተሰቡ አሁንም ግን ጥንቃቄ ማድረግ ያስፈልገዋል ሲሉም አጽንኦት ሰጥተውበታል። በሌላ በኩል የትግራይ ወራሪና ዘራፊ ቡድን በኤርትራ ጦር ከባድ ሽንፈትን አስተናግዷል። ወያኔ በራማ በኩል በከፈተው ጦርነት በኤርትራ ጦር ሽንፈት የገጠመው ሲሆን ትንኮሳውን መጀመሪያ ሲፈጽሙ ድል እንደሚቀናቸው በሙሉ ልብ ተማምነው ነበረም። ይሁን እንጂ ግን በራማ በኩል ከባድ ሽንፈትን ያስተናገደው የትህነግ ቡድን ወደ አማራ ክልል በመዞር ጦሩን በአዳርቃይ በማይጠምሪና ጠገዴ በኩል እያስጠጋ እንደሆነ ከስፍራው ለማረጋገጥ ተችሏል። በመጨረሻም በማዕከላዊ ጎንደር አላፋ ጣቁሳ ከባድ ውጥረት መንገሱም አነጋጋሪ ሆኗል። የውጥረቱ መነሻም ትጥቅ ለማስፈታት በተደረገ እንቅስቃሴ ሲሆን ፋኖን ትጥቅ ለማስፈታት በሄደው አፋኝ ቡድንና በአማራ ፋኖ አባላት መካከል ከባድ ተኩስ ተከፍቷል። እስካሁን ባለው የተኩስ ልውውጥ በአፋኙ ቡድን በኩል ሁለት ሰዎች የተመቱ ሲሆን አንድ ሰው ቆስሏል እየተባለ ነው። የአማራ ልዩ ኃይል አባላት ግን አብሮን ምሽግ የከረመውን የአማራ ፋኖን አንመታም በማለት አድማ እያደረጉ መሆኑ ታውቋል። ከዚህ በተጨማሪም በአድማ ብተናውም ውስጥም በዚሁ ምክንያት ከፍተኛ ውጥረት ነግሷል ተብሏል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች ለዕለቱ የያዝናችሁ አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ደስ እያለን በዚሁ አበቃን።